Hello።
ሰላም፣ እንዴት ነሽ?
ሰላም ነው መምህር?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከስንት ጊዜ በኋላ ያው ፍቃዱ ይሁን ብዬ ነው የደወልኩት። እንዴት አመሸህ?
Live ነው።
አውቄዋለሁ።
እሺ፣ እንትኑን earphone ኑን ንቀዩና በስልኩ እናወራ።
እሺ። Hello።
እሺ።
አሁን ይሰማል?
Earphone ኑን አልነቀልሽውም።
ቆይ እሺ፣ አንድ 5 ደቂቃ።
Wireless earphone አድርጋችሁ፣ እንትን AirPod አድርጋችሁ ከሆነ እሱም እንትን ማለት ነው።
አሁን ይሰማል?
አሁን በጣም ጥርት ብሎ የሚሰማው።
እሺ መምህር፣ ያው ብዙ ጊዜ እየሞከርኩኝ ነበረ፣ ግን ዛሬ እግዚአብሔር ይመስገን ተሳክቶልኛል።
እግዚአብሔር ይመስገን። እንግዲህ ከተሳካ ፍሬ ነገር አንቺ ፍሬ ነገር ትነግሪናለሽ ብለን አስባለሁ። ሁሉም በውስጥ በኩል ላናግርህ እያሉ እየዘጉ ነው። እስካሁን አራተኛ እንግዲህ አንቺ ገብተሻል።
አዎ፣ እግዚአብሔር ይመስገን። ያው ከዚህ በፊትም አውርቼክ ነበረ፣ ግን እደውልልሻለሁ ብለኸኝ ስልኬን ይዘኸው ነበረ፣ ግን
እደውላለሁ ግን አታነሱም ወይ? ምናልባት የምደውልበት ሰዓት ሊሆን ይችላል እንጂ እደውላለሁ ወይ የሚሆነው ምናምን።
አይ። አይ፣ ለእኔ አልደወልክልኝም።
ይሁን፣ እሺ። እሺ።
እና ያው actually online እንደነበር ዛሬ ያውቃለሁኝ፣ ግን ጉዳዩ ምን እንደሆነ አላውቅም። ግን በጣም ላውራህ እፈልጋለሁ እና እንደውም ሮብ ዕለት ልመጣ ነበረ ከተመቻቸልኝ ሁኔታው፣ በአካል አግኝቼ በጣም ብዙ ማውራህ ነገር አለና ማለት የኔ ታሪክ በጣም ብዙ ወጣቶችን የሚያነሳ ነው።
Normal። አሁንም ሰዓት አለሽ። አሁን 50 ደቂቃ አለሽ ማውራት የምትችይ ፈቃደኛ ከሆንሽ። አይ አይመቸኝም ካልሽ ደግሞ ቀጠሮ እንይዛለን።
አይ፣ መመቸት ይመቸኛል፣ ግን በአካልም ደግሞ ላወራህ እፈልጋለሁ በጣም።
እሺ፣ ችግር የለውም።
እና okay እሺ። እና የኔ ህይወት በጣም ከባድ ነው። በተለይ ወጣቶች በጣም በተለይ የግቢ ተማሪዎች፣ የግቢ ተማሪ ነበርኩኝና በጣም ብዙ ፈተና ነበር። አዎ፣ ዩኒቨርሲቲ።
አይ፣ የግቢ ተማሪዎች ሲባል ብዙ ጊዜ የግቢ ልጆች በሚለው ውስጥ ሰው እንደ ማደጎ ልጆች አድርገው ይወስዱታልና ለይተን ነገር በዩኒቨርሲቲ life ውስጥ ያላችሁ ሰዎች ብዙ ገጠመኝ መታችሁ ብትነግሩን ደስ ይለናል። ተመሳሳይ ቢሆንም፣ አብዛኛው ተመሳሳይ life ቢሆንም ግን የእያንዳንዱ ሰው ደግሞ ታሪክ አስተማሪ ነው ብዬ አስባለሁ። እሺ ቀጥይ እህታችን።
በጣም አስተማሪ ነው እና ዩኒቨርሲቲ እያለሁ በጣም ብዙ ፈተናዎችን አይቼ ነበረ። በአስተማሪዎች ብዙ ትንኮሳ ይደርስብኝ ነበረ። ያን ጊዜ ያንተን ትምህርት እንደዚሁ በከፊል ነው እንጂ በጣም ጥልቅ ብዬ አልማርም ነበር፣ አላዳምጥም ነበረ። ቤተሰቦቼ ነበር በጣም የሚያዳምጡት እና በነገራችን ላይ በቤተሰቦቼ በኩል የተያዘ 136 ደብተራ አለ። ለዛም ነው በአካል አገኘሃለሁ፣ በአካል አግኝቼ ላወራህ ይገባኛል ያልኩት።
136 ደብተራ መተት ነው ወይስ ከአንድ ደብተር የተላኩ መተቶች ብዛት ነው ወይስ ራሳቸው ደብተራዎቹ ብዛታቸው?
ብዛት ነው። እርስ በእርስ ይተዋወቃሉ። 136ቶቹም ከተለያየ ሀገር ሆነው በአንድ ሰው ላይ የተላኩ ናቸው።
Okay፣ ስጋት ሆኖባቸዋል ማለት ነው ይሄ ሰው።
በጣም በጣም፣ በተለይ አሁን ላይ የአንድ ህይወት ሊፈርስ ነው ማለት፣ የአንድ ህይወት ሊፈርስ ነው ስልህ የትዳር ማለት ነው። እና ከባድ ከባድ ጫፍ ላይ የሆነ ወደ ገደል የምወረወርበት ደረጃ ላይ የደረስኩ ልጅ ነኝ እና እርዳታህን በጣም እፈልጋለሁ። እግዚአብሔርን በምክንያት ነው ዛሬ ያገኘው ከእግዚአብሔርም።
ጥሩ ነው። እልባት ያላገኘ ታሪክ ያለሽ ማለት ነው። ገና ድምዳሜውን አላገኘም።
በጣም እስቲ ለእኔ መንፈሱ በተለይ ይሄ ጠቋር መንፈስና ወንድ አይነ ጥላ እኔ ላይ በጣም ሲጫወትብኝ ነበረ። በቃ ቲክቶክ ላይ ይሄ ወንድ ሆኖ የሚያወራው አለ አይደለ? በቅርብ ጊዜ እንደውም መሰለ ገብረ ህይወት ላይ ቀርባለች የሆነች ልጅ እንደ ወንድ ሆና የምታወራው ማለት ነው። እኔ ጋርም እሱ መንፈስ ነበረ።
እንዴ፣ እንደ ወንድ ድምፅሽ እንደ ወንድ የሚሆንበት ጊዜ ነበር?
አዎ፣ ቲክቶክ እሰራ ነበረ እና ያስወራኝ ነበር በተደጋጋሚ። እኔ talent መስሎኝ ያወራኛል። በጣም ውስጤ ላይ የሆነ ወፍራም ድምጽ ይሰማኛል እና እንዴ ማውራት እችላለሁ እንዴ እያልኩኝ ድምፄ ወደ ወንድ አድርገዋለሁ። እና ቲክቶክ ሰርቼበት ነበረ። በጣም ብዙ ብዙ follower አግኝቼበታለሁ በዚህ በወንዱ ስራ ማለት ነው፣ በሱ ስራ። እና የሆነ ጊዜ ላይ አቡነ እስትንፋሰ ክርስቶስ በጣም መወዳቸው ጻድቅ ናቸው እና አቡነ እስትንፋሰ ክርስቶስ ግንቦት 9 ቤተክርስቲያን ሄደን እና በቃ የተወሰነ ሰዓት ራሴን አላውቅም። ከነቃሁኝ በኋላ ነው የሚነግሩኝ ቤተሰቦች፣ እናቴ የምትነግረኝ፣ አረ እንደዚህ እንደዚህ መምህር ተስፋ የሚለው እኮ እውነት ነው ምናምን ሲሉኝ በቃ እኔ መበርታት ጀመርኩኝ። ከዛ በኋላ በቃ ታመምኩኝ። እንደውም የሚገርምሽ ነገር ያኔ ትዝ የሚልከው አንተ የታመምክ ጊዜ የፋሲካ ሊደርስ የሆሳዕና ዕለት በጣም ታምሜ ነበረ። ልክ ያንተን ህመም ኦንላይን ላይ ሳይ ደንግጬ ታመምኩኝ።
ኧረ እባክሽ፣ ይሄ በቀደሙ ህመሜ?
የበቀደሙ ህመምህ እኔም እንደዛ ሆንኩኝ። የሚገርምህ ነገር እንደውም ታመምኩኝ። የጸሎተ ሐሙስ ዕለት ነው ያየሁት ያንተን ቪዲዮ። ታመምኩ። ያኔ ልክ ከበርሜል እንደገባሁኝ ነበር። በርሜል ነበርኩኝ የቆየሁት ማለት ነው። ልክ ከበርሜል የተመለስኩት የሆሳዕና ዕለት ቤት ገባው። የጸሎተ ሐሙስ ዕለት ያንተን ቪዲዮ ሳይ በቃ በጣም ደነገጥኩኝ። ላምን አልቻልኩም። ይህ ድራማ ነው ወይ ሰው ሊቀልድበት ይችላል እንጂ መምህር ተስፋዬ ሊታመም አይችልም ብዬ ደነገጥኩ። ሌሊት ስነሳ አርብ ዕለት፣ አርብ የስቅለት ዕለት 9 ሰዓት ስነሳ ከባድ ራስ ምታት ከየት መጣ ማልለው። በጣም ራሴን አመመኝ። ከዛ በቃ የሚተወኝ መስሎኝ ነበር። ተኛሁኝ። አርብ ጠዋት ስነሳ አልተወኝም፣ ያው ነው በጣም። ከዛ ስቅለት ሊሄዱ ተነሱ ቤተሰቦች የቤተ ክርስቲያን። ከዛ ኧረ እማዬ አልቻልኩም ራሴን እያመመኝ ነው ስላት፣ ቆይ የአቡነ ገብረ መንፈስ ቅዱስ ማጠንት አለ እሱን ትታጠኛለሽ አለችኝ። እና እሱን ታጠንኩኝና ተኛሁኝ። ሰውነቴን ያዘኝ። በቃ ሰውነቴ ምንም ሊንቀሳቀስ አልቻለም። ከዛም በኋላ በቃ እንዴ መሄድ አለብኝ ቤተክርስቲያን ሄጄ እንኳን ሰግጄ ልመለስ ብዬ ቀጥታ ሄድኩኝ ወደ ቤተክርስቲያን። ቅዱስ ገብርኤል ቤተክርስቲያን ቅርባችን ነበርና ሄድኩኝ። ከዛ አልቻልኩም፣ መስገድ አልቻልኩም። የእውነት መምህር ጉልበቴን ያዘኝ። ከጉልበቴ በታች በቃ የሆነ like በመጋዝ የሚቆርጥ በቃ ሊቆርጠኝ ተነሳ። ከዛ እግሬ እንዳለ በቃ እንደምንም ሰገድኩኝ። አቅሜ አለቀ። በቃ አቅሜ በቃ ራሴን መሸከም አቃተኝ፣ ራሴን መያዝም አቃተኝ። በቃ ከቁጥጥሬ ውጪ ሰውነቴ ከቁጥጥሬ ውጪ ሆነ እና 9 ሰዓት ላይ በቃ አልቻልኩም። ወደ ቤት ገባው። ጸሎት ቤት ገብቼ በቃ ማልቀስ ጀመርኩኝ። ምን ነው መብርሃን ምን ሆንኩኝ? ጸበል ቆይቼ መጥቼ በቃ የሆነ የማማረር ሁላ ስሜት ተሰምቶኝ ነበረ። ግን እግዚአብሔር ይመስገን ብዬ ነው ያንን የተቀበልኩት። ከዛ ዓርብ ዕለት እንደዛ አለፈ። ቅዳሜን ባሰብኝ። ቅዳሜ ሙሉ ሰውነቴ የእምርተ ደለጎ ቅድስት ኪዳነ ምሕረት እምነት ተቀባሁ። ሙሉ ሰውነቴ አንድ ቦታ ሳይቀር። የእውነት ወዲያው ነው ጠረን የተቀየረው።
የምን ጠረን?
የሰውነቴ ጠረን። ልክ እምነቱን ስቀባ እኔ ላይ ያለው አይነ ጥላ እምነት ማን ነው ሰውነቴ ጠረን ቀየረው። በቃ ሰው እንዳይቀርበኝ class ኤን ሁሉ እኔ ያለሁበትን class ሙሉ class ኡን እንትን cover አደረገው ማለት ነው። ከዛ አይኔ ቀላ፣ ከንፈሬ መድረቅ ጀመረ። የምተነፍሰው ትንፋሽ ከንፈሬ ማድረቅ ጀመረው። በቃ ሰውነት ትኩሳት ሆነ፣ ሰውነቴ እንዳለ እሳት ሆነ እና የዛን ቀን መቋሚያ ይዤ ነበር ስንቀሳቀስ የነበረው። ወንድሜ ነበር ሲደግፈኝ የነበረው። በቃ መንቀሳቀስ አልቻልኩኝም። ዜሮ ሆነ ሰውነቴ ከአገልግሎት ውጪ ማለት ነው። እና ምግብ ስበላ ወደ ላይ ይመልሰኛል፣ ወደ ላይ ይወጣል። የምበላው ምግብ እንዳለ እምነት ተደርጎበት ቅባ ቅዱስ ተደርጎበት እንዳለ ይወጣል። በቃ ምንም ልረጋጋ አልቻልኩም። ቅዳሜ ዕለት ቤተሰቦቼ ሄዱ ወደ ቤተክርስቲያን። የእሁድ ፋሲካ አልነበር፣ ቅዳሜ ዕለት ሄዱ እናትና አባቴ፣ ወንድሜ ብቻ፣ እኔና ወንድሜ ብቻ ቤት ቀረን። እንቅልፍ አልተኛም። ልክ አይኔ ስጨፍን ምን ይመጣብኛል መሰለ? ዘንዶ ይመጣብኛል፣ አዞ ይመጣብኛል ሰውነቴ ላይ ሲጠመጠም። በቃ አልተኛም። Every day እንቅልፍ ስተኛ እዛ በርሜል ጊዮርጊስ ያየሁት ነገር ነው እንዳለ ወደ እኔ የሚመጣው።
ያየሽው ምንድን ነው?
ተኝቼ አላውቅም። ያየሁት በርሜል ጊዮርጊስ ሁሌ ተቀምጬ የማየው ዘንዶ ሲበላኝ ነው የማየው፣ ወይ ደግሞ አዞ ሰውነቴን በተለይ ወደ ወገቤ አካባቢ ዘንዶ ሲበላኝ ነው የማየው። እና ከዚህ በፊትም ተአውርተን ነበር ከአንተ ጋር፣ ሰለሞን ጋር ሆነ፣ የበርሜል ቅዱስ ጊዮርጊስ ምስክር ብዬ ማለት ነው። እና በስፖንሰር ነው የሄድኩትኝ ማለት ነው። በእኔ ምንም በወጪ የለኝም እና እቤት ነው ሁሌ የምቀመጠው፣ ስራም የለኝም፣ ትምህርትም የለኝም። እና ስተኛ እሱ ነው የሚመጣብኝ። በቃ እንቅልፍ ተኝቼ አላውቅም። በቃ በጣም ብዙ ነገር ነው የሚያሳየኝ ማለት ነው። በቃ ተኝቼ እንቅልፍ የሚባል አንድ ቀን አልተኛም። ከዛ እሁድ ቀን ከቤተ ክርስቲያን መጡ ሌሊት፣ እናትና አባቴ ተቀብለው ቅዱስ ቁርባን ወደ ቤት መጡ። በዛ በተቀበሉት እጃቸው ሰውነቴን አዳባበሱኝ እና በቃ ወዲያው ነው እንደውም ከነበረኝ energy ዜሮ ወረድኩኝ። የመጨረሻ የመጨረሻ ወረድኩኝ። ከዛ ስንት ሰዓት እንደሆነ አላውቅም። ቁርስ ከተበላ በኋላ አልበላሁም። እኔ ምንም አይነት ምግብ አልበላሁም። ምግብ ዘግቶኛል already። ከዛ 5 ሰዓት ሲሆን 6 ሰዓት በቃ ሰውነቴ ዝር ብያለሁ፣ ተኝቻለሁ ጸሎት ቤት። እናቴ በመቁጠሪያ እኔን ትቀጠቅጠኛለች፣ አባቴ ቆሞ ሰኔ ጎልጎታ ይደግማል። ከዛ በቃ እኔ ማልቀስ ነው ስራዬ። እግዚአብሔር ሆይ አትውሰድ፣ በቃ እኔ ብዙ ዓላማ ያለ ልጅ ነኝ፣ አትውሰደኝ፣ አትግደለኝ እያለቀስኩ ነው። በቃ ልቤ በፍጥነት ትመታለች። ከዛ ራሴን አሞኛል በጣም፣ በቃ ሰውነቴ ልፍስፍስ ብሏል። ከዛ የሆነ ሰዓት በቃ መንፈሱ ተነሳ መምህር፣ የሆነ ሰዓት ላይ ማለት ነው። ምን ሰዓት እንደሆነ አላውቅም፣ ግን የገባው አዲስ ደብተራ ነበረ። ያኔ ልክ ባህር ዳር ሲሄድ open ነበር ትኬቴ እና ቶሎ አልቆረጥኩኝም። የቆረጥኩት ሚያዝያ 7 ነበር። እስከዛ ድረስ ግን ዘመድ ቤት ነበር ያረፍኩትኝ። ለካ እዛ አዲስ ያየኝ ደብተራ አለ። እዛ ከተማውን ላይ ለመሰወጣ አዲስ ያየኝ ደብተራ ነበር። ሲቀጥል የነበርኩበት ሰፈር ደግሞ የዝሙት ሰፈር ነበረ። ቦታው አካባቢው ማለት ነው። ቦታውን መጥቀስ አልፈልግም፣ ግን አካባቢው እንደዛ አይነት ሰፈር ነበረ እና ያ ደብተራ ልካ እኔ ጋ የገባው ለምንድን ነው የገባ ተብሎ ሲጠየቅ ወድጃት ነው የገባሁት። በቃ ደስ ብላኝ ነው የገባሁት እና already ልገላት ነው የተላኩት፣ ልጅቷን ልገላት ነው። ከዛ አልታሰረም፣ አደፈጠ። ሌሎቹ ተያዙ። የቡዳ መንፈስ ተያዘ፣ የዝሙት መንፈስ ተያዘ። እሱ ታስሮ ተቀመጡ። ከዛ ይሄ ግን አደፈጠ፣ ዝም አለ፣ ገገመ ማለት ነው። በማግስቱ ራሴን አመመኝ። Still ለ15 ቀን።
አዎ፣ እንደዚህ ነው የሚያደርገው።
ለ15 ቀን የታመምኩት።
ሲያዝ እንደዛ ነው የሚሆነው።
ወይ አንደበቴ አዎ፣ አንደበቴ like you እንዳንተ አልተያዘም እንጂ በቃ የምንቀሳቀሰው በሰው ተይዤ ነው። መቋሚያ ይዤ፣ በአንድ እጄ መቋሚያ ይዤ፣ በአንድ እጄ ሰው ደግፎኝ፣ ምግብ አልበላም። ምግቡ የበላሁት ምግብ ይወጣል። ከዛ ታመም በጣም ታመምኩ ታመምኩ። ከዛ ቀኑን አላስታውስም፣ ግን እዛው ፋሲካ ማግስት ነው። ማክሰኞ ቀን በቃ ወይ ሌላ ህመም ይሆናል ብለን ደግሞ ሄድን፣ ጤና ጣቢያ ሄድን፣ ሐኪም ቤት ማለት ነው። ከዛ ሐኪም ቤት ሄደን ደሜን ወሰዱ። በቃ ሁሉንም ሙሉ ምርመራ ተደረገና ታይፎይድ እና ታይፈስ ተብሎ መድኃኒት ተሰጠኝ። ልክ መድኃኒቱ ሲሰጠኝ መድኃኒቱን እየወሰድኩኝ ምግቡ እየተስተካከለ መጣ። አይወጣም አይወጣም። ምግቡ እየተስተካከለ መጣ። ልክ ቁርሴን በልቼ መድኃኒቱን እንደዋጥኩኝ ወጥቼ ፀሐይ ላይ ተቀመጥኩኝ። ልቤን ማቃጠል ጀመረኝ። ማክሰኞ ዕለት ልቤን ማቃጠል ጀመረኝ።
ለምን ማክሰኞ ዕለት ሳይሆን ሐሙስ ዕለት ነው ይሄ። ልቤን ማቃጠል ጀመረኝ። ልክ ወደ ውስጥ ስገባ ወጋኝ። ልቤን ወዲያው ነው የወጋኝ መምህር፣ የእውነት በስመ አብ። የዛን ቀን አርሴማ ኪዳነ ምሕረት እንደው ክብር ምስጋና ይግባት፣ እሷ ናት የኔን ህይወት ያተረፈችኝ የእውነት ለመናገር። እና ልቤን ወጋኝ። ለካ ጥላ ወጊን የተላከው። መተንፈስ አቃተኝ። በቃ እናቴን ነው የምጠራው፣ እማ እማ፣ ኧረ ድረሱልኝ። ሳሎን በቃ ሳሎን ሆኜ ነው የምጠራው። ገድል ከዛ ገድል የቅዱስ ጊዮርጊስን ገድል አምጡልኝ ስል ልክ ገድሉን ልቤ ላይ ሲያደርግ በጣም ጨመረ የልቡ ጋቴ፣ የልቡ ጋቴ በጣም ጨመረ። ከዛ ጸሎት ቤት ወንድሜ እንደምንም አፋፍሶ ወሰደኝና ልክ እናቴ ስትመጣ በቃ አይምሮዬ ላይ የሚመላለሰው መልከ ኤዶም፣ መልከ ኤዶም፣ መልከ ኤዶም በጣም ነው የምወደው ነው መልከ ኤዶም፣ መልከ ከዛ መልከ ኤዶምን አንብቢልኝ አልኳት። ሰውነቴ ነርቭ እንደያዘው ሰው ይቀጠቀጣል። ለጉድ ነው ሰውነቴ የሚንቀጠቀጠው፣ ነርቭ እንደያዘው ሰው ማለት ነው። እና ይንቀጠቀጣል። ብርድ ልብስ ኧረ አልብሱኝ ይበርደኛል እላለሁ። ከዛ ልክ መልከ ኤዶምን ስታነብልኝ ወዲያው ነው የተሰወርኩት። ልክ በርሜል ጊዮርጊስ ቁጭ ብለን ጸበሉ ልክ ማንጅራታችን ሲነካ እንደምንሰወር አለ አይደለ? ልክ የኔ እናት መልከ ኤዶም ብላ ስትጀምር የለሁም እኔ የት ሄዳለሁ? ምርት ደለጎ ቅዱስ ኪዳነ ምሕረት ቤተክርስቲያን።
ሰውሮ እዛ ወሰደሽ?
ሰውሮ እዛ ወሰደኝ። ኪዳነ ምሕረት ስራሽን ስሪ ነው ያልኳት። በቃ የዛን ቀን ኪዳነ ምሕረት ስራሽን ስሪ ያልኳት። ከሩቅ ነው እናቴ የምታነብልኝን የመልከ ኤዶም መልክ ስታነብ እሰማለሁ ከርቀቱ፣ ግን ያለው ጸበሉ ስር ነኝ። ለጉድ ነው ሰውነት የሚያንቀጠቅጠኝ። ከዛ ወዲያው vomit ይለኛል ይወጣል እንደ ከዛ ልክ እሱ ሲወጣ ወደ ራሴ እመለሳለሁ።
Hello፣ ነገ hello፣ ነገ ደውልሽና ትቀጥያለሽ።
Hello፣
እሺ እህቴ።
እሺ።
እሺ፣ አይቼዋለሁ። እንደ ወንድ ድምፅ መቀየር እችላለሁ ብለሽ ያልሽው ልጅ አይደለሽ?
አዎ፣ እኔው ነኝ።
አዎ። ስለዚህ እንዲያውም አንድ ቲክቶክ ላይ አንዲት ማን ስሟ ቲክቶክ ላይ ዩቲዩብ ላይ ድምጿን የምትቀይር የነበረች ልጅ
ህይወት ነው ስሟ።
አዎ፣ ይችትና እንዲያውም አገኘኋት። አይገርምም?
እንዴት ነህ ህይወይ? ሰላም ነህ?
የት እንዴት ነህ?
ኧረ ተው፣ ኧረ ተው። ከኔ ድምፅ እኮ ያንቺ ይወፍራል። የኔ የቀጭን የሴት ድምፅ ነው የሚመስለው።
ጓደኞቼ family ም ላይ
ተው እስኪ።
ለምንድን ነው?
አንዳንድ ሰዎች ስታሳዝነው የኔ ተፈጥሮም ይመስላቸዋል።
Marketing management ነው የተመረቅኩት አልሽኝ ከሐዋሳ ዩኒቨርሲቲ።
Prank እና እንትናል ካለ በዚህ ድምፅ አስደንግጬ አይደወልም ማለት ነው።
ሁለተኛ እንዳትደውል በዚህ ስልክ።
በቃ አይደውልም ይተዋል ማለት ነው። Normally።
እቺ ልጅ ብዙዎቻችሁ ታውቋታላችሁ። እና ታችን እንግዲህ ሀሳቧን ሳትጨርስ ስለተቋረጠባት ነገ እሷን እንድትቀጥል አድርጌ live እገባለሁ ማለት ነው። ነገ 10 ሰዓት ወይም 1 ሰዓት ላይ እደውልልሻለሁ። እሺ።
አዎ።
Hello።
አለሁኝ። በነገራችን ላይ ከእሷ ጋር አውርተን ነበር። የሚገርም ነገር። Hello።
እሺ፣ እየሰማሁ ነው።
Hello።
እየሰማሁ ነው እህቴ፣ እየሰማሁ ነው።
አውርተን ነበር ዩኒቨርሲቲ እያለሁ።
እሺ።
ዩኒቨርሲቲ እያለሁ ደውላልኝ አውርተን ነበር እና በጣም የእሷ ደግሞ በጣም የሚገርም ነው። በቃ ስልህ አታምንበትም። ይሄ መንፈስ ነው ብለህ አታምንበትም። ለእሷም talent ነው የሚመስላት።
Talent ነው የሚመስላት። ወንዱ አይነ ጥላ ቁጭ ብሎ በእርግጥ በ talent ም እኮ ድምፁን ማስመሰል ይቻላል። ግን ምንድነው አሁን መንፈስ መሆኑን ለመለየት የሚያስችለው ወይም ደግሞ መንፈስ ነው አይደለም ብለን እንድንጠራጠር የሚያደርገን ህይወቷ ነው። ለምሳሌ ድምጿን ቀየረች። አንድ በዚሁ ድምጿ ልክ እንደ ወንድ በምታወራበት ድምፅ ልክ አስተሳሰቧም ልክ እንደዛው ስትጣላ ቡጢ መሰነዝር ማለት እንደ ወንድ ማለት ነው። እንግዲህ ቡጢ መሰንዘር በራሱ አይደለም፣ እንደ ወንድ ትዳሯ ላይም የምታሳያቸው የሴት ባህሪዎች ከሌሉ፣ ወንዳ ወንድ ባህሪ የከቤ የመሆን ባህሪ ካለ፣ ለመፋታት የምትቸኩል፣ ባሏን ተጽዕኖ influence ለማድረግ፣ ተጽዕኖ ውስጥ ለመክተት ወይም ደግሞ በፍቅረኛም ካላት ለማዋረድም፣ ለመናገርም፣ ፍርድ ቤት ለመገተርም፣ በቃ በአጠቃላይ ሴት የሚባለው ትህትና የሚባለው ነገር ከሌለባት መንፈስ ነው ብለን እንድንደመድም ያስገድደናል እንጂ ድምፁ በራሱ ስላስመሰለች አይነ ጥላው አለ ማለት አይደለም። አንቺም ብትሆኚ ማለት ነው። በድምፁ ግን እየነገርሽበት፣ እየሰራሽበት፣ በትክክልም ትዳርሽ ላይ ደግሞ ተጽዕኖ እየፈጠረ ልክ እንደ ከቤ ሴቶች ምናምን የምትቸገሪያቸው የሴት ባህሪ፣ የሴት ጸባዮች፣ የምትቸገሪያቸው የሴት ጸባዮች በእውነት ተጽዕኖ የሚፈጥርብሽ ከሆነ አዎ አለ ማለት ነው አይነ ጥላው።
አዎ፣ እኔ እሱን የተረዳሁት እንዴት መሰለ መምህር፣ በፊት ላይ እንደ ወንዶች አረማመድ፣ ጸጉር የመፈረዝ
ከቤ
ልክ አዎ፣ ልክ ወንዶች እኔን ሲያናግሩኝ የሆነ የመቆጣት ባህሪ፣ የራሴው ባህሪ ሆኖ የመቆጣት፣ ቃል አጋኖ የማናገር ስሜት አሁን አሁን ነው ጸሎት እያደረግኩኝ ሲገባኝ ሲገባኝ የመጣ ያ ነገር ትዝ እያለኝ እየመጣው ይሄ ትልትል ሱሪ የመልበስ፣ ይሄ ሰውነት የሚያሳይ ሱሪ የመልበስ፣ ሰፋፊ ቱታዎችን የመልበስ፣ ሰፊ ቲሸርት እና ሰፊ ሸሚዝ የመልበስ ባህሪ እኔ ጋር ነበረ። በዛ በቃ እንትን እያስተዋልኩኝ መጣሁኝ። ከዛ የሆነ ሰዓት ላይ እርግፍ አድርጌ ስተወው በጣም ውስጤ ሆኖ ተናደደ። በቃ ማውራት ጀመረ ውስጤ ላይ፣ እንዴ እንዴት ነው የምትይኝ? እኔ እያለሁኝ እኔ እኮ በቃ ልፈታሽ አልፈልግም still ሁላ አግብቼሻለሁ እያለኝ ነበረ ቅርብ ሰዓት።
ኧረ እባክሽ።
የእውነት ውስጤ ቁጭ ብሎ አንቺ እኮ ሚስቴ ነሽ፣ በስነ ቁጭ ብሎ ያወራኛል። ውስጤ ላይ አዳምጠዋለሁ። አንቺ ሚስቴ ነሽ፣ ሌላ ሰው እኔ አንቺ ሊያወራ አይችልም። የሚገርምህ ነገር እኔ ሊያወሩኝ የሚመጡት ሰዎች ይሸሻሉ በሆነ ምክንያት አላውቅም። በስነ ስርዓት ሳወራቸው አወራቸው እና የሆነ ሰዓት ላይ cut ይሆናል ሁሉም ነገር። ከዛ ወደ መቆጣት ባህሪ ነው የሚሄደው። አሁንም አለ ያ ነገር አለ፣ እቆጣለሁ፣ ጸባይ ይቀያየራል። አሁን በስነ ስርዓት ካወራሁክ ትንሽ ቆይና ደግሞ እቀያየራለሁ ወይ አለቅሳለሁ። ምክንያት ፈልጌ አለቅሳለሁ። ምን ሆነሽ ነው ስትለኝ አይ ምንም አልሆንኩም መምህር፣ በቃ ችግር የለውም በራሴ case ነው ራሴ ፈተዋለሁ እላለሁኝ። ከዛ ከዘጋሁት በኋላ፣ ስልኩን ከዘጋሁት በኋላ ደግሞ ምን ሆኜ ነው ያለቀስኩት? ፊቴን ነው የረጠበውን ፊቴ ነው የማየው እንጂ በቃ ምክንያቱን አላውቀውም።
የሚገርም ነው።
ያሸሸኛል። በቃ እኔ ጋር ያለው ወንድ አይነ ጥላ ያሸሻል።
ስለዚህ አንቺ ውስጥ እኔ ልገምት፣ አንድ ሁለት ነገሮችን ልገምትና አንቺ ውስጥ ያለው ጎረምሳ መንፈስ ከእናት የተወለደ ዛር መንፈስ ከሆነ ምልክቱ እናትሽም በአንቺ አይነት ተመሳሳይ ባህሪ ባይሆንም እንኳን ድንገት ከባለቤታቸው ጋር ባለው ጉዳይ ግን ሽንጣቸውን ገጥረው ወገባቸውን ይዘው በአንዳንድ ጉዳዮች ላይ በጣም ከባድ የሆነ ጭቅጭቅና ክርክር ውስጥ ገብተው ተጽዕኖ የመፍጠር በኃይለኝነት ጉዳይ ላይ ማለት ነው ካለ ከእናት የመጣ ነው ማለት ነው። ያ ካልሆነ ደግሞ ከልጅነት ወንዳ ዱርዬ የሆነ ሰው በቡዳ መንፈስም በዝሙት መንፈስም አይቶሽ ገና teenager በነበርሽበት ሰዓት በ14 በምናምን ብቅ ብቅ ስትይ የዛን ሰዓት ያየሽ የቡዳ መንፈስ ካለ፣ የዱርዬ መንፈስ ማለት ነው፣ የሰዎች የወንዶች ካለ እሱም ሊሆን ይችላል በዛ ባህሪ የሚያሳድግሽ።
ልክ ነህ። እኔ ሁለተኛው ላይ ባልከው ላይ ነው የምስማማው። ለምን መሰለህ እንደዛ ያልኩት? በእናቴ በኩል እሱ የለም፣ ግን ሁለተኛው ላይ የዛሬ 6 ዓመት በፊት 11ኛ ክፍል እያለሁኝ ተውኔት ቤት ነበረ። ትወና በጣም እወዳለሁ። ትወና በጣም ደስ ይለኛል። ቲያትር ማየት፣ ቲያትር መስራት በጣም ደስ ይለኛል እና እዛ ገባሁኝ። ፍላጎቱ ነበረኝ እና እዛ ገብቼ፣ አይ አዲስ አበባ አይደለም ክፍለ ሀገር ነው።
እሺ።
እና እዛ ገብቼ ልክ መጀመሪያ ትወና ፈልጎ የገባ እንትን character ይሰጠዋል። ምን ያክል ፍላጎቱ እና ችሎታው እንዳለ እሱ ይጠየቃል። እና የሰጡኝ character ደግሞ ሙሉ ለሙሉ የወንድ character ነበር። የሚገርምህ ነገር አሁን ነው ሁሉም ነገር እየገባኝ ያለው። የዛን ቀን ለብሼ ሄድኩት መምህር፣ የተበጫጨቀ ሱሪ ነበረ ለብሼ ሄድኩት። ፀጉሬን ፍሪዝ አድርጌ ነበረ የሄድኩት የዛን ቀን እና ሰፊ ቲሸርት ነበር ለብሼ የሄድኩት የዛን ቀን።
እና የሰጡኝ character የወንድ character ነው። ያንን character ስሪ ያሉኝ። ከዛ ለሰከንዶች ጨነቀኝ። እንዴት ነው የወንድ character ሴት ሆኜ? ወይኔ ኔትወርክ።
አይዞሽ፣ አለሽ አለሽ።
ይሰማል መምህር?
አዎ አለሽ።
እሺ፣ ወንድ ሆኜ እንዴት ነው የሴትን ልጅ character የምሰራው ላለሁኝ።
ካለ ዝጊ ውስቲ።
አይ፣ ምንም የከፈትኩት ነገር የለም መምህር።
እሺ፣ ድምጽ እንዳይጋጭ ብዬ ነው። ቀጥይ። የወንድ character
እና አዎ፣ እና የወንድ character ስሪ ያሉኝ እና ሴት ሆኜ እንዴት ነው ያንን የወንድ character ልሰራ የምችለው ብዬ ለ5 ደቂቃ አሰብኩኝ። ከዛ በቃ እንደምንም መስራት አለብኝ፣ በቃ ፍላጎቱ ስላለኝ መስራት ብዬ ራሴን አሳመንኩኝ። ለካ ስሰራ በጣም ስሜታዊ ሆኜ ነበር ስሰራ የነበረው። ልክ እንደጨረስኩኝ ጭብጨባ ነው የሰማሁት። አንቺ ወንድ ድምፅ እንደ ወንድ ለካ ታወሪያለሽ አሉኝ። ኧረ እኔ ተሳስታችሁ ይሆናል እንጂ እንደ ወንድ አላወራውም፣ እኔ ነኝ ያወራሁት አልኳቸው። የምር ድምፅሽ የወንድ ነው አሉኝ። ከዛ ዝም አልኩኝና በቃ መስራት እችላለሁ ምናምን ብዬ በቃ ቀጠልኩበት። እየቆየ እዛው ቤተ ተውኔት ውስጥ እየቆየው እየቆየው ስመጣ ያ ድምፅ እየተሰማኝ መጣ። ወፈር ያለ ጎርነን ያለ ድምፅ እየተሰማኝ መጣ። ከዛ እንትኑንም ተውኩት፣ ተውኔቱን ተውኩኝና ዩኒቨርሲቲ ተጠርቼ ሄድን። ለትምህርት ሄድኩኝ ወደ ዩኒቨርሲቲ። ከዛ እዛ ተማሪዎችን ማስደንገጥ ጀመርኩኝ። በዚህ በወንድ ድምፅ ተማሪዎችን የሴቶች dorm ምናምን ሽንት ቤት toilet እየገባ ለምጠቀመው ቃል ይቅርታና toilet እየገባሁኝ ማስደንገጥ ጀመርኩኝ። ከዛ 2016 ላይ
በይልን እስቲ፣ እንዴት ነው የምትያቸው ተማሪዎቹ?
ልክ ባዶ dorm ኡ ባዶ ሲሆን እኔ እንትን toilet እገባለሁ፣ መጸዳጃ ቤት እገባና ብዙ ሴቶች ይመጣሉ። 3 ሰዓት 4 ሰዓት ሊጠቀሙ መጸዳጃ ቤት እና ሰው አለ ሲሉኝ፣ ሰው አለ ወይ ሲሉ ልክ በወፍራሙ በዛ በወንዱ ድምፅ አዎ ሰው አለ ብዬ ይናገራሉ። ደንግጠው ይሯሯጣሉ እነሱ ማለት ነው። መምህር፣ አሁን ላይ አልችልም።
በልምምድ ነው ያመጣሽው?
አሁን ላይ የምር አልችልም። ላውራ ብል ራሱ አይመጣልኝም።
አይ ችግር የለም፣ አላስጨንቅሽም። ለማንኛውም ቅድም ያልኩሽ እንግዲህ ብደው ዱርዬ የሆነ ሰው ወይም ደግሞ ሰፈር ውስጥ ቦርኮ የሆነ ዱርዬ የሆነ ፍንዳታ የሆነ ሰው በቡዳ ሲበላሽ ልክ እንደዛው ባህሪ ነው የምትይዥው።
አዎ፣ ሰፈራችን እንደዚህ አይነት ሰው ይበዛዋል።
ጠጪ፣ ሰካራም፣ ዘማዊ ሲሆን ልክ እንደዛው ነው የምትሆኚው እና ባህሪውን ትወርሻለሽ። ከትወና ጋር ካመጣሽ ነገር አንድ አርቲስት ስሙ መጥቀስ አልፈልግም፣ ለፊልምም ሆነ ለቲያትር script ሲሰጠኝ አለ ሰካራም በጣም በቃ በተደጋጋሚ የሰካራምነት፣ አንዳንዱ ደግሞ ሲናገሩ ምን ይላሉ? የኃይለኝነት፣ ደፋሪ፣ ሙስና ላይ ማፊያ ሆኖ መስራት ምናምን ነው፣ ተጽዕኖ ይፈጥራል አለ። በጣም ተጽዕኖ ይፈጥራል። እና more ዳይሬክተሮቹም ፕሮዲውሰሮቹም ሆኑ script የሚጽፉት ሰዎች ይሄ ነገር በሱ ላይ ነው የሚያምርበት፣ ለሱ ይሰጠው ምናምን ተብሎ ለሱ ይሰጠዋል። በቃ ያንን character ብቻ ይዞ ነው የሚሄደው እና በጣም በህይወት ላይ ተጽዕኖ ይፈጥራል። አሁን አንቺ ያንን ቡትቶ ለብሰሽ እንደ ወንድ መስራት ከጀመርሽበት ጊዜ ጀምሮ፣ እነሱም ደግሞ ያንን የወንድ character ከሰጡሽ ጊዜ ጀምሮ አንቺ በዛው ቀጠልሽበት ማለት ነው።
አዎ፣ በዛው ቀጠልኩበት። ከዛ ዩኒቨርሲቲ 2016 ዓመተ ምህረት ላይ የታህሳስ ገብርኤል ላይ መጣሁኝ ትቼ አሞኝ በጣም አሞኝ መጣሁኝና ልክ 2016 ላይ ፋሲካ ላይ መስራት ጀመርኩኝ። በቃ already በቃ ይሄን ስራ በቲክቶክ ማዳበር አለብኝ ብዬ መስራት ጀመርኩኝ። አዲስ አበባ እየሄድኩኝ ምናምን በቃ ሱሉልታ ነበር ስቀመጥ የነበረው እና መሄድ እየሰራሁኝ ነበረ። ልክ ከታክሲ እየታወቅኩኝ ብዙ follower እየሰበሰብኩ በቃ view በጣም ብዙ ሰው ሲያቀኝ ልክ ከታክሲ ሲወርድ ሰላም በቃ በስነ ስርዓት ሰላም አይሉኝ። አንተ ደህና ነህ ወይ ነው የሚሉኝ። ማለት አንቺ የበቃ ሴትነቴን ትተው እስቲል ቀሚሱን ለብሼ አንተ እያሉኝ መጣ ማለት ነው።
ምን ይሰማሻል?
አንተ ደህና ነህ? በጣም እንትን ማለት ውስጤን ሰበረው።
ሴት ሆኜ እንዴት ነው አንተ ነበር
እንጂ እንደ ብቃትና እንደ ስኬት አላየሽውም ማለት ነው።
አዎ፣ ከዛ በቃ እንትን እያልኩኝ መጣ፣ እየተውኩኝ መጣሁኝ፣ ስራውን እየራኩኝ እየራኩኝ መጣሁ። የሚገርም ነገር ደግሞ በዚህ አጋጣሚ አሁን በቃ ጸሎት ማድረግ ስጀምር፣ ስሰግድ እንትን እያልኩኝ አባቴም ላይም ለካ በዚህ በተመሳሳይ ሴት አይነ ጥላዋ እሱ ላይ ነበረች፣ ታወራ ነበር እንደ ሴት አባቴ ላይ ነው።
አባትሽ እንደ ቀልድ አድርገው ነው የሚያወሩት ወይስ ድምጻቸው ይቀየራል የሆነ ሰዓት ላይ?
እንደ ቀልድ አድርገው።
Okay፣ ለማሳቅ ብለው።
እንደ ቀልድ አድርጎት በመሀል፣ አዎ፣ ለማሳቅ አድርጎ የሆነ ጊዜ ስልክ ደውሎልኝ ለእኔ መስሪያ ቤት እያለ እንደ ሴት አወራኝ። በቤት ስልክ ነበረ በፊት ላይ፣ አሁን ነው ትዝ የሚለኝ፣ እና እንደ ሴት አወራኝ። ከዛ ይቅርታ የኔ እመቤት አላወቅኩሽም ምናምን ስል ሳቀ በጣም፣ ድምፁ ወዲያው ተቀየረና ሳቀ፣ ኃይለኛ ሳቅ። ከዛ ድጋሚ ማን ልበል አልኩኝ። አባትሽ ነኝ አለኝ፣ እከሌ ነኝ አለኝ። እንዴ ትቀልዳለህ? አጠገብህ ሴት አለች እንጂ አንተ አይደለህም። እግዚአብሔርን እኔ ነኝ አለኝ ማለት ነው። አሁን ነው ትዝ የሚለኝ የሚገርምህ ነገር። ከዛ እሱ ጋርም ያለው እንትን ተቀያይሮ እኔ ጋር መጣ። እዚህ ጋር የዱርዬዎችን መንፈስ በቃ ሁሉም ነገር እንትን ብሎ እኔ ላይ ሰለጠነ ማለት ነው።
የሚገርም ነው። ይሄንን ነገር አጥኚ፣ አጋጣሚ ሊባል አይችልም። እንዴት ሊሆን ቻለ? በተለይ አባትሽ በሴት ድምፅ ሲያወሩ እንደዚህ አይነት ድምፅ ካመጡ በችሎ እኔ እኮ አሁን ይሄንን ከመንፈስ ጋር ሙሉ በሙሉ አላያይዘውም። ሙሉ በሙሉ ግን መንፈስ ነው እንድል የሚያስገድደኝ ድምፁን ተለማምደሽው ወይም አብሮሽ አድጎ እንደ ችሎታ ታይቶ ያው ግን የሴት ባህሪ አንቺ የወንድ ባህሪ እንደ ወንድ ጸባይ ልክ ድምፁን እንዳስመሰልሽ ሁሉ ጸባይሽም ባህሪሽም ትዳርሽ ላይ ተጽዕኖ ከፈጠረና ምትማች የምትደባደቢ ያዝ እንግዲህ ብለሽ ሶፋ ለሶፋ የምትሮጭ እንትን የምትይ ከሆነ፣ አጎራረስሽ፣ አመጋገብሽ፣ አለባበስሽ ሁሉ በዛው ከሄደ ችግር አለ ማለት ነው። ልክ እንደዛ ነው።
አዎ፣ አበላል ላይ ራሱ የእውነት መምህር፣ እኔ አሁን ትዳር ላይ የለሁም፣ ምንም አይነት የትዳር አጋር የለኝም፣ ጓደኛም የለኝም። እና አበላሌ ላይ ራሱ በጣም ትልቅ እንትን ነበረ። እንደ ጎረምሳ ነው ጠቅልዬ የምበላው ሁላ ማለት ሳቅ ይዘኛል። የእውነት ያለፈውን ነገር ሳስታውስ ትልቅ እያድርጌ እናቴ ራሱ ታይኝ ታይኝና ኧረ ስለ መድኃኒዓለም እንደ ውጪ እንደዚህ እንዳትበይ ትለኛለች።
Okay፣ የሚገርም ነው። አንድ እናት ልጃቸው ትወና ሲሰለጠን እንትን ነው የፊልም script ተሰጥቶት ነው። አንተ ልጅ ምንድነው ፊልሙ አላለቀም እንዴ አሉት። አይ ገና ቀረጻው ገና ነው፣ ግን ያንን character ለማምጣት ነው ይላቸዋል። የእብድ character ነበር የሚጫወቱት። ያንን character ለማምጣት ነው ይላቸዋል 10 ጊዜ። በኋላ ፊልሙም ቀረ ተባለና ልጁ አብዶ ቀረ።
ወይኔ መድኃኒዓለም።
ፊልሙ ቀረ ተባለ፣ ተናደደ። በዛው የእብዱን character ቀጠለበት ማለት ነው።
አዎ፣ የእውነት በቃ እንደው አደራሽን እንደዚህ ውጪ ላይ እንደዚህ እንዳትበይ ያለችኝ። አሁን ግን በቃ still ሁላ ስናደድ ከወንድሜ ጋር በተለይ አያስማማኝም። አሁን አሁን ነው እንደውም እየተስማማን የመጣ ነው እንጂ እሱን ወይ ምችው ምችው ይለኛል።
ልጠይቅሽ እስቲ።
እሺ መምህር።
ፓስታ በሹካ ነው ወይስ በእንጀራ ነው የሚመችሽ? ፓስታ በእንጀራ ወይስ ፓስታ በሹካ ነው የሚመችሽ?
በሹካ ነው። በእንጀራ አልወድም።
አይ በቃ ጥሩ ነው። በቃ አይ አንቺ በልምምድ የመጣ ነገር ነው። በእንጀራ ብትይ ኖሮ በስላሴ ስም ብዬ እዚሁ ልገስጽ።
አይ አልወድም።
ፓስታ በእንጀራ ጥቅልል አድርገው የሚበሉ ሴቶች አሉና በጣም ነው አጎራረሳቸው ምናምን አመጋገባቸው ያው ትንሽ fun ሳቅ ሊፈጥር ይችላል። ግን ሁልጊዜ ተግባር ከሆነ ችግር አለ ነው ነገሩ እንግዲህ።
አዎ ችግር አለ እና ከወንድሜ ጋር አንስማማም ነበር። የሚገርምህ ነገር አንድ ወንድሜ የእውነት ተጣልተን ርቀታችን 2 ኪሎ ሜትር ይሆናል የቆም ነው ፊት ለፊቴ ነበር እና የዛሬ በጣም ብዙ አመት ነው። እኔ ነኝ ታላቁ፣ በ5 አመት ነው የምበልጠው እና ፊት ለፊቴ ቆሟል። እሱ በሰላም እያናገረኝ ነው። እህቴ እንደዚህ እንደዚህ ብሎ ጠየቀኝና በእጄ ቢላ ይዣለሁ። መምህር እዚህ ጋር አስተውለህ እንድትሰማኝ እፈልጋለሁ። የእውነት በእጄ ቢላ ይዣለሁ። ከሱ በግራ በኩል ኮመዲኖ፣ ረጅም ኮመዲኖ አለ እና በስነ ስርዓት እሱ እያናገረኝ ነው፣ ግን ቢላውን አንስቼ አንተ ልጅ ምን አድርጊ ነው የምትለኝ ብዬ ቢላው ወረወርኩበት ቀጥታ። ልክ ቢላውን ስወረውረው ቢላው ወደ ግራ በኩል ይሄድና እሱ ጋር ሲደርስ ወደ ግራ በኩል ሄዶ ኮመዲኖውን መጥቶ መሬት ነው የወደቀው። ያኔ ሊሞት የደረሰ ነበር ያ ልጅ ማለት ነው። ሁሌ ነው በቃ የምፈትነው እሱ ልጅ በቃ ይፈታትነኛል። በቃ ወይ ግደዩ ወይ ምቺው በቃ የሆነ ነገር አድርጊ አድርጊ ነው የሚለኝ። በቃ እኔ ላይ ያለው በቃ አያስማማኝም እኔ እና እሱን። አሁን አሁን ስንስማማ ስንመጣ ደግሞ መምህር ውስጤ ላይ በቃ በጣም የንዴት ስሜት ተሰማኝ። ምንድነው ውስጥ የሚያሾካሾከው እንዴ ለምን ፍቅር ሆናችሁ? እኔ እኮ እናንተ ሁለታችሁ ላለያይ ነው ይለኛል ማለት ነው። ልክ እንደዛ ሲለኝ አውቄ ደግሞ ወንድሜን ሄጄ ይታገል ማለት የፍቅር የወንድምና እህት እንትን ድብድብ አለ አይደለ? Normal የምትታገለው እንደዛ በቃ ያኔ ደግሞ ውስጥ እሳት ይሆናል። እሳት ሲነድ ራሱ ይታወቀኛል። ልክ እሳቱ በጣም ሲግል ደግሞ በቃ ወንድሜ ትቼው ደግሞ ወጥቼ ደግሞ በቃ ወይ የሆነ ስራ እሰራለሁ ወይ የሆነ ነገር አደርጋለሁ። አሁን ነው የተስማማን የመጣ ነው እንጂ በጣም ብዙ በቃ ያልነገርኩ በጣም ብዙ ነገር አለና
ለዚህ እኮ ነው ሰዓቱ አልቋል ብለን ከምናሳጥርብሽ በደንብ በሰፊው እንገናኝ አልኩት። ግን አንቺና እኔ በምናወራ ነገር ውስጥ በጣም ብዙ ሀሳቦችን እያነሳን ብዙ ሰዎች እንዲማሩ እንዲለወጡ ምክንያት ልንሆን እንችላለን። ውሎ ውሎ ነው ወሳኙ፣ ውሎ ነው። ይኸውልሽ ሴት ልጅ ከማን ጋር ነው የምትውለው? ከሴት ጋር እንኳን እየዋለች የሴቶች የበላይ ሆና ዋና የምትሆንበት ሁኔታ አለ እና አብዛኞቹን ሚዲያ ላይ የምናውቃቸው በ art ም ይሁን በዘፈን በምንም የምናውቃቸው ሰዎች ትዳራቸው ገኖ ወጥቶ ገበናቸው ሕዝብ እስኪሰማው ድረስ የሚሆነው የተለዩ ሰዎች ሆነው አይደለም። ሁሉም በቤቱ የሚያጫውተው፣ ሁሉም በቤቱ እንደ ዶኬ የሚያንደከድከው የራሱ የሆነ ችግር አለበት እና የተለየ የሆነ ጸባይ በሴቶች ላይ ሲታይ ወይም ደግሞ በወንዶች ላይ የተለየ የሆነ ጸባይ ከወንድነት ወይም ከሴትነት የተለየ ከጾታችን ከማንነታችን የተለየ የሆነ ሲታይ መመርመሩ ችግር የለውም። ግን ሁሉ ነገር ከመንፈሱ ጋር ከማገናኘት ይልቅ አንዳንድ ጊዜ ባህሪን መግራት፣ ማስተካከል፣ ጸባይን ማስተካከል በዛ ሞክሮ perfect ከሆንሽ በልምምድ ያመጣሁትን ችግር በልምምድ መለስኩት ብለሽ ለማለት ይመቻል። ግን ልብስም ሱሪም አመጋገብም አነጋገርም ውሎ ሁሉ ነገር ልታስተካኪ ሞክረሽ እምቢ ካለሽ ማለት ነው። ስታስተካኪውም ራሱ የምትበሳጭ ከሆነ፣ ሴት መሆን በራሱ የበታችነት ስሜት መስሎ የሚሰማሽ ከሆነ እንደ ወንድ የምትሆኝው ያ የበታችነት ስሜቱ ራሱ አድጎ ነው ማለት ነው። ብዙ ሴቶች እኮ ሱሪ አድርገው ጋርሶ punk ተቆርጠው እንደ ወንድ ለብሰው አብረው ከወንድ ጋር ኳስ እያዩ ማንቸስተር አርሴናል እያሉ ኳስም እየተጫወቱ ምን እያሉ ልክ ሴቶች እንደ ወንድ ሲሆኑ ምን ይሆኑ ይመስላቸዋል መሰለሽ? ከወንድ እኩል የሆኑ ይመስላቸዋል። ከወንድ እኩል ስለሆኑ ብቻ ደግሞ አቅም እንዳላቸው አድርገው ነው የሚቆጥሩት። ያ አይደለም ግን እኩል መሆን ማለት ያ ሳይሆን በሀሳብ መብለጥ፣ በአነጋገር ምንም ቀሚስ ጠባብ ቀሚስ ለብሳ ምንም ብዙ መሮጥ ሳትችል በጣም መሮጥ የሚችለውን ወንድ እግሩን አስራ ማስቀመጥ የምትችልበትን ጭንቅላት ነው ማሳደግ ያለባት ብዬ አስባለሁ። እንደኔ አይደለ?
አዎ ልክ ነህ።
ስለዚህ አንዱ የበታችነት ስሜት ነው የሚልም ሀሳብ አለኝ። ምናልባት ልክ አይደለህም ብለሽ ማረምም ትችያለሽ። እንደ ወንድ ለመሆን ጥረት የሚያደርጉ እህቶች የሴት ትራፊክ የለም ሲባል የሴት ትራፊክ ለመሆን፣ የሴት ሹፌር የለም ሲባል የሴት ሹፌር ለመሆን፣ ዳኛ ምናምን ሴቶች ያልተሳተፉበት የወንድ ብቻ ነው ተብሎ የታሰበ ቄስነትንም ጭምር ማለት ነው ጀምረውታል አይደለም? እሱን ለማድረግ ጥግ ድረስ የሚሄዱት ሴት ልጅ ይሄን ማድረግ አለባት፣ ትችላለች፣ ማንም አይከለክላትም ብለው ህግጋትን እስከ ማውጣት የሃይማኖት ህግጋትን እስከ ማውጣት የሄዱት ለማሳየት እንጂ እንደማያዋጣቸው ያውቃሉ። ለማሳየት ነው ግን የሚሄዱት፣ ያው ችለናል ብለው ለማሳየት ነው። ቀረጻውም ምኑም ለአንድ ሰሞን ነው። ከዛ ውጭ ግን በውስጥ በቤታቸው ሆነው ቀሽም እንደሆኑ አቅም ይሄ የስጋ ነው የምልሽ አቅም እንደሌለ ያውቃሉ። የጭንቅላት ግን እንትን መብሰል ከወንዶች የተሻለ ነገር እንዳለ እኔ እረዳለሁ። እድሉ ቢሰጣቸው ሴቶች በጣም ብዙ ነገሮችን ማስተካከል እንደሚችሉ አውቃለሁ። እና መብለጥ ከቻላችሁ ወይም ደግሞ የበታችነትን ስሜትን ማስወገድ ከፈለጋችሁ መሆን ያለበት በጉልበት ብቻ አይደለም። በጉልበት መሆን ራሱ የለበትም። ለምን እኔ ማነሳውን ድንጋይ አንቺ አታነሽም። እኔ የምገፋውን አትገፊም። ምናልባት በ experience እንደ አንዳንድ አፍሪካውያን ሴቶች ጠንካራ የሆኑ ሴቶች ከልጅነት ጀምሮ ከባድ ከባድ እቃዎችን በማንሳትም ሆነ በተለያዩ ንግድ ስራዎች ላይ በመስራት Develop ያደረጉት አቅምና ጡንቻ ከሌላቸው በስተቀር የሴትና የወንድ ጉልበት እኩል አይደለም። በዚህ ነገር ላይ ባይፎካከሩ ጥሩ ነው ብዬ አስባለሁ። ድምፁ ላይ ከመጣሽ ግን ድምፁም ጉልበትሽም አነጋገርም ፍርድ ቤት መገተሩም መከራከሩም ለመርታት መሞከሩም እንዳለ በሙሉ የወንድ ባህሪ ከተላበስሽ ችግር አለ የሚለው ላይ ተነጋግረን እንዘጋዋለን ማለት ነው።
እሺ መምህር።
እና ነገ እደውልልሻለሁ። የቀረ ነገር ካለ ቀድሜ ከ live በፊት እደውልልሽና የምናወራቸው ነገሮች እንትን እንላለን። እሺ።
እሺ፣ በቃ ነገ እናወራለን።
እሺ፣ አመሰግናለሁ።